السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين። أما بعد። ይህ ከረመዳን በፊት ተጀምሮ የነበረውና በረመዳን ምክንያት የተቋረጠው ከተማሪዎች የሚነሱ ጥያቄዎችና መልሶቻቸውን የምናቀርብበት ፕሮግራም። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ እኔ የኢጃዛ ቤቴ መካ ነው። አሁን የምሰራበት ቦታ ከመካ 5 ሰዓት ይርቃል እና ሐጅ ለማድረግ አስቤ ነበረ። የሐጅ ወር ከመግባቱ በፊት ወደ መካ መግባት አለብኝ ወይስ የሐጅ ወር ከገባ በኋላ ወደ መካ መሄድ እችላለሁ የሚል ጥያቄ ነው። ማንኛውም ሰው አንድ አካባቢ ላይ በቋሚነት የሚኖር ከሆነ፣ ማረፊያ ካለው፣ ከዛ ካለበት ቦታ ወደ መካ ሲጓዝ የጉዞ ዋና ዓላማ ሐጅም ይሁን ዑምራ ከሆነ ያለበት አካባቢ ላይ የሚኖሩ ሰዎች ኢሕራም ከሚያደርጉበት ቦታ ሐርሞ ወደ መካ መጓዝ ይጠበቅበታል። ወደ መካ የሐጅ ወር ከመግባቱ በፊት መግባት አለብኝ ወይስ ከገባ በኋላ ወደ መካ መሄድ እችላለሁ? ወደ መካ የሚሄዱት የሐጅ ወር ላይ ከሆነና ሐጅን ነይተው ከሆነ የሚሄዱት በሐጅ ወር መካ ሲገቡ ሐጅን ነይተው መግባት ግዴታ ይሆናል። የሚገቡበት ወር የሐጅ ወር ካልሆነ፣ ወቅቱ ካልገባ ሐጅን ነይቶ መግባት አይቻልም። ለሐጅ የተገደበ ጊዜ ያለውና ሐጅ ማድረግ የፈለገ ሰው ከሐጅ ወር በፊት የግድ መግባት አለበት አንልም። ወይም ደግሞ የግድ በሐጅ ወር ብቻ ነው መካ መግባት ያለበት አንልም። መካ በየትኛውም ወቅት መግባት ይችላሉ። ወላክን ሐጅን የነየተ ሰው በሐጅ ወራት ወደ መካ ሲገባ ሐጅን ነይቶ እንጂ መግባት የለበትም። ሁለተኛው ጥያቄ፣ መካ የምንኖር እህቶች ሐጅ ለማድረግ አስበን ነበር። ስራ ቦታችን ግን ከመካ ውጪ ነው። ስለዚህ መኖሪያችን መካ ስለሆነ ሐጅ ብናደርግ ይቻላል ወይ የሚል ጥያቄ ነው። ሴት ልጅ ያለ መሕረም ራቅ ያለ መንገድ መሄድ አይፈቀድላትም። ለሐጅ ብሎም ይሁን ለሌላ ዓላማ ማለት ነው። መካና ከመካ በጣም ቅርብ የሆኑ የጎረቤት ከተማዎች ውስጥ የሚኖሩ እህቶች ከመሕረምም ጋር ይሁን ያለ መሕረም ለብቻቸውም ይሁን ከሴት ጓደኞቻቸው ጋር ሐጅም ይሁን ዑምራ ቢያደርጉ ችግር የለም። ከመካ ውጪ ከሆነ፣ በመሃላቸው መሳፈቱ ቀስር ያለባቸው ከተሞች ላይ የሚኖሩ ከሆነ የግድ ወንድ የሆነ መሕረም ሊኖር ይገባል። የሚሰሩት ሌላ ቦታ ሆኖ መኖሪያ መካ ከሆነ ለስራ ብሎ ያለ መሕረም ወደ ተቡክም ይሁን ወደ ጣይፍ መመላለሱ አላህ ዘንድ የሚያስጠይቅ ወንጀል ሲሆን፣ መኖሪያ መካ ከመሆኑ አንጻር ተመልሰው መካ እየኖሩ የሐጅ ወቅት ሲደርስ ከመካ ሴቶች ያለ መሕረም ሐጅ ቢያደርጉ ችግር የለውም። እንደዚህ በተደጋጋሚ የሚነሳው ጀዳ የሚኖሩ ሴቶች ያለ መሕረም መካ ሄደው ዑምራ ሐጅ የማድረግ ጉዳይ ነው። መካና ጀዳ በመሃላቸው ያለው ርቀት ሰፈር የሚያሰኝ ሙሳፍር የሚያሰኝ ርቀት ነው ወይስ አይደለም? የዘመኑ ዑለሞች የተኻለፉበት ጉዳይ ነው። በርካታ ዑለሞች ሁለቱም ከተማዎች መካም ጀዳም ሰፍተው በጣም ተጠጋግተዋል። በመሃሉ ያለው ርቀት ሰፊ አይደለም። በመሆኑም ሴት ልጅ በዕለቱ ሄዳ ዑምራ አድርጋ ብትመለስ ችግር የለውም። ሴት ልጅ ያለ መሕረም መጓዝ አይቻልላትም የምንለው ሰፈር የሚባል ሙሳፍር የሚያሰኝ ረዘም ያለ ጉዞ ሲሆን ነው። በተለምዶም ዝግጅትና አስቀድሞ እቅድ ማውጣት የሚያስፈልገው ሲሆን ነው። መካና ጀዳ የሚኖሩ ሰዎች ምናልባትም በቀን ሶስቴ ሊመላለሱ ይችላሉ። በመሆኑም ከመካ ወደ ጅዳ፣ ከጅዳ ወደ መካ መሄድ ሙሳፊር አያስብልምና ሴት ልጅ ያለ መሕረም ሄዳ ዑምራ ብታደርግ ሐጅ ብታደርግ ችግር የለውም ብላ የተሻለው ወላሁ ተዓላ አለም ዋጅቡ ሐጅ ከሆነና ምንም አይነት መሕረም የማያገኙ ከሆነ ዋጅቡን ሐጅ ከጥንቃቄ ጋር ሄደው ቢያደርጉ ችግር የለውም። ለተጨማሪ ሐጅ ለተጨማሪ ዑምራ ከሆነ ግን መተውና መጠንቀቁ የተሻለ ነው። እንደዚህ በተደጋጋሚ የሚነሳው ተመሳሳይ ሌላ ጥያቄ፣ እኛ ሰባት ሴቶች ሆነን ለሐጅ ልንሄድ ነው፣ ይህ እንዴት ይታያል የሚል ጥያቄ በተደጋጋሚ ይነሳል። ሰባትም ይሁን 70፣ 700፣ 7000 ሴቶች እስከሆኑ ድረስ ማሕረም አይባሉም። ለሴት ልጅ ማሕረም ያስፈልጋታል ነው የተባለው። ማሕረም ደግሞ ወንድም፣ እናት፣ እህት፣ ልጅ፣ አክስት ሆነው ሰባትም ይሁን 17 ወይም 700 ያለ ማሕረም መጓዝ አይቻልም የሚለውን ህግ ሊሰርዘው አይችልም። ሰባት ሴቶች ከሆናችሁ ሌላ ጊዜ አራት ሴቶች ከሆናችሁ ሌላ ጊዜ ስምንት ሴቶች ከሆናችሁ እያሉ አዲስ ሸሪዓ ከየት እንደሚያመጡ አናቅም። በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም አትሳፈር ነው የተባለው። ማሕረም ማን ሊሆን እንደሚችልም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም በዛው አንደበታቸው ገልጸዋል። አባቷ፣ ልጇ፣ ባሏ፣ ወንድሟ ወይም እሷ ላይ ለሁሌም እሱን ማግባት ሐራም የሚሆንባት ሰው ብለው ማሕረሞች ወንዶች እንደሆኑ ገልጸዋል። ይህ ከመሆኑ ጋር በየጊዜው የዑምራ የሐጅ ወቅት በመጣ ቁጥር ሁሉ ሰባት ሴቶች፣ ስምንት ሴቶች፣ ዘጠኝ ሴቶች ይሉናል። እንዲህ ነገር በሐዲስ አይታወቅም። ሴቶች እስከሆኑ ድረስ ቁጥራቸው ተዘርዝሮ የማያልቅም ለምን አይሆንም? ለእያንዳንዳቸው አጅነቢ የማይሆንባቸው ማሕረም ወንድ እስከሌላቸው ድረስ በመሳፈራቸው ወንጀለኞች ናቸው። ሆኖም በየትኛውም መልኩ ሴት ልጅ መካ ደርሳ ሐጁን ዑምራውን በአግባቡ የፈጸመችው እንደሆነ ያለ ማሕረም በመጓዟ ወንጀለኛ ከመሆኗ ጋር ሐጅና ዑምራው ሸርጡን ጠብቆ ከተደረገ ሐጅ አድርገሻል ልትባል ትችላለች። ሌላኛው ጥያቄ አክስቴ ኢትዮጵያ ነው ያለችው፣ ልጆቿ ደግሞ ደቡብ አፍሪካ ናቸው። ሐጅ ሊያስደርጓት ፈልገው ነበረ። አክስቴ ከኢትዮጵያ ወደ ሳውዲ ብቻዋን መጥታ ከመጣች በኋላ ከእህቷ ልጅ ጋር ሐጅ ብታደርግ እንዴት ይታያል? ቀደም ሲል እንደተጠቀሰው በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም አትጓዝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለሐጅ ከሆነ ችግር የለውም፣ ለዑምራ ከሆነ ችግር የለውም፣ እድሜዋ የገፋች ከሆነች ችግር የለውም አላሉ። ሴት ነው ያሉት በጥቅሉ ማለት። እንደዚሁ ደግሞ መጓዝ አይቻልም ነው ያሉት። ከዚህ ውስጥ እድሜዋ ከገፋ፣ ሴቶች አብረዋት ካሉ፣ በአየር ከሆነ፣ በባቡር ከሆነ፣ መንገዱ ሰላም ከሆነ የሚባልበት ሁኔታ የለም። በግልጽ በሆነ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ያለ ማሕረም መጓዝ አትችልም በአላህና በመጨረሻው ቀን የምታምን ከሆነ ሲሉ ከሰሐቦች መሃል ብድግ ብሎ አንዱ እኔ ለጂሃድ ለመሄድ ተመዝግቤያለሁኝ ባለቤቴ ደግሞ ለሐጅ ተነስታለች ሲላቸው ሂድ ሚስትህን ሐጅ አስደርግ ከሚስትህ ጋር ሐጅ አድርግ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። የተመዘገበለትን ጂሃድ እንዲተው አድርገውታል። ሚስትህ ምን አይነት ሰው ናት? ከማን ጋር ነው የምትሄደው? መንገዱ ሰላም ነው ወይ? አብረዋት ሴቶች አሉ ወይ አላሉ። ከሴቶች ጋር ከሆነ ይቻላል። እዛ የሚቀበላት ሰው ካለ ከተመቻቸ ለብቻ መጓዝ የሚቻል ቢሆን ነብዩ ይሄን ዝርዝር ጠይቀው እንግዲያውስ እሷ ለሐጇ ትሂድ አንተ ጂሃድህን ቀጥል ይሉት ነበር። ወላክን እሳቸው ያደረጉት ምንድነው? ጂሃዱን ትተኸው ሚስትህን ሐጅ አስደርግ ከእሷ ጋር ሐጅ አድርግ ነው ያሉት።
But no chance left.
ስለዚህ አክስት ከኢትዮጵያ ለብቻዋ መምጣቷ ወንጀል ነው። ለሐጅም ይሁን ለዑምራ ያለ ማሕረም መጓዝ አይቻልም። መካ ከደረሰች በኋላ ሴት ልጅ ለብቻዋም ልታደርግ ትችላለች። አብሯት ወንድ መኖሩ ጥሩ ነው ይባላል እንጂ መካ ከደረሰች በኋላ ሴት ልጅ ለብቻዋ ታደርጋለች። ለሴት ልጅ ማሕረም የሚያስፈልጋት ከሀገሯ መካ እስክትመጣ ድረስ ባለው ነው በዋነኝነት። ሆኖም አክስት ያለ ማሕረም መታ ከመጣች በኋላ የወንድሟ ልጅም ይሁን ልጆቿ ተቀብለው ሐጅ ባያስደርጓት ሐጁ ስነ ስርዓት ላይ ጉድለት እስከሌለ ድረስ ሐጁ ኢንሻአላህ ተዓላ ትክክለኛ ይሆናል። ያለ ማሕረም በመጓዟ እሷም ይህን ሁኔታ ያመቻቹ ሰዎችም ወንጀለኛ ይሆናል። ልጆቿ ደቡብ አፍሪካ ላይ ሆነው ለሷ የሐጅን ሁኔታ ካመቻቹ አንደኛው መጥቶ እናቱን ሐጅ ማስደረግ ይኖርበታል። አብሯት ሊጓዝ ይገባዋል። ሐጅን የደነገገው ጌታችን አላህ ተባረከ ወተዓላ ሴት ልጅ ያለ ማሕረም እንዳትጓዝም ጭምር ደንግጓል። ወደ ዲኑ ጠለቅ ብለን ልንገባ ይገባናል። ሴት ልጅ አብሯት የሚጓዝ ማሕረም ወንድ ከሌላት በጊዜው ሐጁን መፈጸም አይወጅብባትም። የእሷንም አብሯት ሐጅ የሚያደርገውንም ወንድ ወጪ መሸፈን የምትችልበትን አቅም እስክታገኝ ድረስ በትዕግስት መጠበቅ ይኖርባታል። ሌላኛው ጥያቄ ተመቱዕ ያደረገ ሰው ሀዲይ የማረድ ግዴታ ይሆንበታልን? ወይም 10 ቀን መጾም ነው ያለበት? ብታብራሩልኝ ነው። ነዓም፣ ተመቱዕ ያደረገ ሰው በአንድ ጉዞ ሐጅንም ዑምራንም ነይቶ ሄዶ ዑምራን አጠናቆ መሀል ላይ እረፍት አድርጎ ከዛ ስምንተኛው ቀን ሲደርስ ወደ ሐጅ የገባ ሰው ተመቱዕ አድርጓል። ሁለቱም በአንድ ላይ በማድረጉ መሀል ላይ በማረፉ እርድ ይወጅብበታል። አንድ በግ ወይም አንድ ፍየል ማረድ፣ ካልሆነ ደግሞ አንድን ግመል ለሰባት ሰው ማረድ ይጠበቅበታል። ይሄን ማድረግ ያልቻለና አቅም የሌለው ሰው 10 ቀን መጾም ይወጅብበታል። ሶስቱን የሐጅ ስነ ስርዓት ሳይጠናቀቅ በፊት ዑምራውን እንዳጠናቀቀ ስድስተኛው ቀን ዙልሒጃ፣ አምስተኛው ቀን፣ ስድስተኛው ቀን ይቻላል። ከዓረፋ ከዘጠነኛው ቀን በፊት መጾም ያልቻለ ሰው፣ ከዒድ ቀን በፊት መጾም ያልቻለ ሰው አያሙ ተሽሪቅን መጾም ይችላል። 11፣ 12 እና 13ኛውን ቀን መጾም ይችላል። አልሙሂም ሶስቱን የሐጅ ስነ ስርዓት ከመጠናቀቁ በፊት ጾሞ የተቀሩ ሰባቶችን ወደ ሀገሩ ከተመለሰ በኋላ የሚሆን የሐጅ ስነ ስርዓት ከተጠናቀቁ በኋላ እዛው መካ ላይ ሆኖ መጾም ይወጅብበታል። ሌላኛው ጥያቄ ሐጅ ላይ ያለ ሰው ሰባተኛውን ቀን ጠጠር ከወረወረ፣ ሀዲዩን ካረደ፣ ጸጉሩን ከተላጨ፣ ልብሱን ቀይሮ ጠዋፈል ኢፋዳን ማድረግ ይችላል ተብሏል። ሴት ልጅ ንቃብና የእጅ ጓንት መልበስ ትችላለች ነው የሚል ጥያቄ ነው። ሐጅ ላይ ሰባተኛውን ቀን የሚለው አገላለጽ ግልጽ አይደለም። ሰባተኛው ቀን ላይ ድንጋይ አይወረወርም። ከዙል ሒጃ ሰባተኛው ቀን ገና የሐጅ ስራም አይጀመርም። የሐጅ ስራ የሚጀመረው ሱናው ስምንተኛው ቀን ላይ፣ ዋጅቡ ዘጠነኛው ቀን ላይ ነው። ምናልባት ሰባት ጠጠር ከዚህ አገላለጹ መስተካከል አለበት። ሆኖም ጠጠር መወርወር የሚጀመረው 10ኛው ቀን ላይ ነው፣ የዒዱ የእርዱ ቀን ላይ ማለት ነው። በዚህ ዕለት ሐጅ ላይ ያለ ሰው የመጀመሪያውን የዕለቱን ብቸኛውን ጠጠር ከወረወረ በኋላ፣ ጸጉሩን ካሳጠረ በኋላ፣ ሀዲ ካለበት ሀዲዩን ካረደ በኋላ የክት መደበኛ ልብሱን ተጠቅሞ ወደ ጠዋፈል ኢፋዳ መሄድ ይቻላል። ለሴት ልጅም ጓንትም ይሁን ኒቃብ ማድረግ ከላይ የተጠቀሱ ነገሮችን ካረጉ በኋላ ምንም ችግር የለውም፣ ይፈቀዳል። ሌላኛው ጥያቄ የወር አበባ ላይ ያለች ሴት ሐጅ ማድረግ ትችላለች ወይ የሚል። ነዓም፣ የወር አበባ ደም ላይ ይሁን የወሊድ ደም ላይ ያለች ሴት ሐጅን መነየት ትችላለች። ወደ ኢሕራም ከመግባታቸው በፊት ታጥበው ኢሕራም ላይ ያሉ ሴቶች የሚከለከሉትን ነገር ተከልክለው ኒቃብን ከማሰር ጓንት ከማድረግ ታቅበው ብትን በሆነ ጨርቅ እጃቸውንም ይሁን ፊታቸውን ሸፍነው ወደ መካ ያመራሉ። ሑጃጆች የሚያደርጉትን ነገር ሁሉንም ማድረግ ይቻላል። ሶላት መስገድና ከካዕባ ዙሪያ ጠዋፍ ማድረግ ሲቀር። ሐይድ ላይ ሆና ሴት ልጅ ሚና ማሳለፍ ትችላለች። አረፋ መቆም ትችላለች። ጠጠሮችን መወርወርም ትችላለች። የሚከለከለው ከካዕባ ዙሪያ ጠዋፍ ማድረግና ሶላት መስገድ፣ ሌሎችም ሐይድ ላይ ያሉ ሴቶች የሚከለከሉትን መከልከል ነው። ከዛ በኋላ ሐይዱ እስኪቆም ጠብቃ ሐይዱ ከቆመ በኋላ ጠዋፍና ሰዓይ ማድረግ ትችላለች። ሌላኛው ጥያቄ እኔ የዛሬ ዓመት በረመዳን በቀኑ ክፍለ ጊዜ ከባለቤቴ ጋር የግብረ ስጋ ግንኙነት ፈጽመን ነበር። ከፋራው ምንድነው? ሰው ጠይቄ ጊዜው ካለፈ ተውበት እንጂ ካንቺ ምንም አይጠበቅብሽም አሉኝ። ይህ እንዴት ይታያል? ፈላህ المستعان ወላ ሐውለ ወላ ቁወተ ኢላ ቢላህ ነው የሚባል። ሰዎች ያለ እውቀት መናገራቸው ራሳቸውንም ሌሎችንም ይጎዳል። አላህ ተባረከ ወተዓላ እናንተ ላይ እርም ያደረገው በአላህ ላይ ማሻረክና አላህ ላይም ያለ እውቀት መናገርን ነው ብሎናል። ያለ እውቀት መናገር አላህ ላይ ተባረከ ወተዓላ ከማሻረክ፣ ሰውን ከመበደል፣ ነፍስን ከማጥፋት ተርታ ተቀምጧል። የሚጠይቁ ሰዎችም ማንን መጠየቅ እንዳለባቸው ሊያውቁ ሊያጣሩ ይገባል። መጽሐፍ ያነበበ ሁሉ አይጠየቅም። አላህ በቁርአኑ ፈስአሉ አህለ ዚክር ነው ያለው። የዕልም ባለቤቶችን የእውቀት ባለቤቶችን ጠይቁ ነው ያለው። ኢማሙ ማሊክ ረሒመሁላህ ተዓላ አንዱ ምከረኝ ሲላቸው አላህ እንድትፈራ መክርሃለሁ፣ እውቀትንም የሸሪዓ እውቀትንም ባልተቤቶቹ ጋር ሄደህ እንድትፈልገው መክርሃለሁ፣ አደራ እልሃለሁ ብለውታል ረሒመሁላሁ ተዓላ። እነሆ በረመዳን በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት መፈጸም ከባድ ወንጀል ነው። ይሄን የተዳፈረ